በክፍል አንድ ውይይታችን በርካታ የአፍሪካ ቀንድ እንዲሁም የምስራቅ አፍሪካ ሀገራትን የጂኦፖለቲካ እንቅስቃሴ፣ የኃይል አሰላለፍ አንስተን ነበረ። በክፍል ሁለት የዲፕሎማሲና የሀገር ውስጥ ጉዳዮቻችንን እናነሳለን። በእነዚህ ሀሳቦች ላይ እንግዶቼ ጋሻው አይፈራም በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ የሶስተኛ ዲግሪ ተማሪ እንዲሁም መምህር፣ በዲላ ዩኒቨርሲቲ የጋዜጠኝና ኮሚኒኬሽን መምህር የሆነው አያሌው ደጀን እንግዶቻችን ናቸው። መልካም ቆይታ እንዲሆንላችሁ ከወዲሁ እንመኛለን። እንግዲህ ይሄ የውሃ ፖለቲካ አለ ምስራቅ አፍሪካ ላይ። የህዝብ ቁጥሩ በጣም እየጨመረ መጥቷል። ከናይጄሪያ ቀጥሎ ግብጽ ነው ሁለተኛው ግዙፉ የህዝብ ቁጥር፣ ከ110 ሚሊዮን በላይ የሆነ ህዝብ። የኢትዮጵያም ወደ 110 ሚሊዮን ገደማ ተጠግቷል። በአፍሪካ ሶስተኛው የህዝብ ቁጥር ነው። ሱዳን፣ ሁለቱ ሱዳኖች ከ50 ሚሊዮን በላይ የህዝብ ቁጥር አላቸው። ኬንያ ከ42 እስከ 50 ሚሊዮን የሚጠጋ የህዝብ ቁጥር አለ። ጅቡቲ፣ ኤርትራን፣ ሶማሌን፣ ሶማሌላንድን ይዘን በጣም ብዙ ወደ 400 ሚሊዮን አካባቢ ሊጠጋ የሚችል የህዝብ ቁጥር ያለበት ቀጣና ነው። አንድ የውሃ ፖለቲካ አለ። በሁለተኛ ደረጃ የኢኮኖሚ ጥያቄ አለ። በሶስተኛ ደረጃ የሀብት እጥረት ወይም ደግሞ የ resource እጥረት አለ። በሶስተኛ እና በአራተኛ ደረጃ ተብሎ የሚታሰበው የአፍሪካ ቀንድ የፖለቲካ ትኩሳት ላለፉት 60ና 70 ዓመታት በተለይ ከ1920 ጀምሮ ትልቅ የፖለቲካ ትኩሳት ያለበት አካባቢ ነው። እነዚህ ሁሉ ተደማምረው የምስራቅ አፍሪካ የኃይል አሰላለፍ፣ ምክንያቱም በጣም fragile ተብሎ የሚታሰብ region እየሆነ መጥቷል፣ ቀጠና እየሆነ መጥቷል። ይሄ የኃይል አሰላለፍ ምን ይመስላል? በኢትዮጵያ ያለውን የፖለቲካ ቅርጽ አውድ በምን መልኩ እየቀየረው እየመጣ ነው? ወይንስ በምን መልኩ ቀይሮታል? ምንስ ጣጣ ያመጣል በሚቀጥሉት 2 3 አስርተ ዓመታት ውስጥ? የህዝብ ቁጥሩን አንስተን ከህዝብ ቁጥሩ ጋር በተያያዘ የሀብት ፍላጎት አለ፣ የማደግ ፍላጎት አለ። ከዛ ጋር በተያያዘ ደግሞ የሌሎች ሀገራት በተለይም ደግሞ የምዕራቡ ዓለም ፍላጎት አለ በምስራቅ አፍሪካ፣ በአፍሪካ ቀንድ ላይ። እነዚህን ሁሉ ደማምረን የቀጠናው ጂኦፖለቲካዊ ሂደት ዑደት ምን ይመስላል? የኃይል አሰላለፎች ውስጥ ምን ይመስላሉ? ይሄስ ምን አይነት ጣጣ ይዞ ይመጣል? ወይስ ዕጣ ፈንታው ምንድን ነው በሚቀጥሉት 3 4 አስርተ ዓመታት ውስጥ የሚለውን እንደው ከሚዲያም አንጻር፣ ከተግባቦታዊ ሂደቱ አንጻር፣ ፍልስፍናውም አንጻር ፖለቲካዊ ዑደቱንም ብንመለከት እዚህ ላይ።
የመጀመሪያው የኃይል አሰላለፍ የሳውዲ አረቢያ፣ ግብጽ እና የተባበሩት አረብ ኤሚሬቶች ጥምረት የምንለው ነው። ይህ ጥምረት በ sectarian ነው የሚመራው፣ በሳውዲ አረቢያ ነው። በተለይ የዚህ ጥምረት እንደ መነሻ ሆኖ የሚያገለግለው ደግሞ በየመን የነበረው ግጭት ነው። ከዛን ሰዓት ጀምሮ ከባላንጣዎቻቸው ጋር ማለት ነው፣ ከነ ኳታር፣ ከነ ቱርክ፣ ከነ ኢራን ጋር ቀጠናው ላይ በሚያደርጉት እንቅስቃሴ counter ለማድረግ የእነሱን እንቅስቃሴ የሚሄዱባቸው አግባቦች አሉ ማለት ነው። ይሄኛውም ጥምረት የሱዳንን ሽግግር ያግዛል። የኢትዮጵያንም አሁን ያለውን የፖለቲካ ለውጥ ከጥምረቱ ከግብጽ ውጭ ያሉት ሳውዲ አረቢያም ዩናይትድ አረብ ኤሚሬቶችም ያግዛሉ። ነገር ግን ህዳሴ ግድቡ ላይ ግን የግብፅን አቋም የሚደግፉበት ሁኔታ አለ ማለት ነው። ሁለተኛው የኃይል አሰላለፍ ደግሞ የኳታር ቱርክ axis የምንለው ነው። ይህ የኳታር ቱርክ axis የሳውዲ አረቢያ፣ ግብፅና የተባበሩት አረብ ኤሚሬቶች ባላንጣ ነው። እነሱን counter ያደርጋል። በቀጠናው ላይም የራሱ የሆነ ተጽዕኖ አለው፣ የራሱ የሆነ ፍላጎት አለው። ቀይ ባህርና አካባቢው በሳውዲ አረቢያና ግብፅ እጅ ስር እንዳይወድቅ ይፈልጋሉ። ሶስተኛው የኃይል አሰላለፍ ደግሞ በኢራን የሚመራው የሺአ bloc የምንለው ነው። ይሄ bloc በብዛት የያዘው ኢራንን ይዟል፣ ሂዝቦላህን ይዟል እና ደግሞ የኢራቅን የሺአ ታጣቂዎችን የያዘበት ሁኔታ አለ። በበላይነት የምትመራው ኢራን ነች። አፍሪካ ቀንድ ላይ ፍላጎት አላት። ምክንያቱም ያ አካባቢ በተወሰኑ ሀገራት ቁጥጥር ስር ከዋለ ህልውናችን አደጋ ላይ ነው የሚል እሳቤ ስላለ ማለት ነው። አራተኛው የኃይል አሰላለፍ ደግሞ ከኢትዮጵያ የፖለቲካ ለውጥ በኋላ የመጣ ነው። የኢትዮጵያ፣ ኤርትራና ሶማሊያ ጥምረት የምንለው ነው። ይሄኛው አፍሪካ ቀንድ ላይ ያለ ነው።
ነገር ግን አሜሪካኖቹ ደግሞ የማይወዱት ጥምረት ነው። Axis of the devils ነው የሚሉት፣ የሴጣናት ስብስብ ነው የሚሉት አሜሪካኖቹ። አሜሪካ ኢትዮጵያ ላይ አሁን ያለው ተጽዕኖም በአብዛኛው የሚመነጨው አንደኛው ከዚህ ነው። ከኤርትራ ጋር ያለንን ግንኙነት በበጎ አልተመለከቱትም። ከዛም አልፎ ደግሞ የኤርትራ፣ የሶማሊያና የኢትዮጵያ ጥምረት መፈጠሩን ደግሞ አልወደዱትም። እዚህ ቀጠናው ላይ እኛ እንደፈለገን ልንቆጣጠረው የማንችለው ኃይል ሊመጣ ይችላል። ፍላጎቶቻችንን የሚፈጽምልን አካል ላይሆን ይችላል። Instrument ማድረግ አንችልም፣ መሳሪያ እንደፈለግነው መሳሪያ ማድረግ አንችልም የሚል እሳቤዎች አሉ። ይህ ጥምረት አሁንም ሌላ ደግሞ Horn of Africa ላይ የሚያመጣው implication አለ። አሁን ላይ ግን ኢትዮጵያ የፖለቲካ ለውጥ የራሱ የሆነ አገሪቱ ላይ ተጽዕኖ ስለፈጠረ አሜሪካኖችም ይህንን Axis power የኤርትራን፣ የሶማሊንና የኢትዮጵያን ጥምረት ስላልፈለጉት ቀጠናው ላይ ኬንያ hegemonic role እንዲኖራት የመፈለግ አዝማሚያዎች አሉ ማለት ነው።
ይህ አዝማሚያ ምናልባት እስከ regime ለውጥ ድረስ ሊሄድ እንደሚችል አንዳንድ የሚያሳዩ ፍንጮችም አሉት።
እንግዲህ አሜሪካኖች የት ድረስ ሊሄዱ ይችላሉ የሚለውን ነገር ለመረዳት ሌሎች ነገሮችን ማየት ተገቢ ሊሆን ይችላል ማለት ነው። አምስተኛው ጥምረት የምንለው ከቀጠናው ውጭ ያለ ነባር የሆኑ የዓለም አቀፍ ሀያላን ሀገራት፣ አሜሪካ የምትመራው፣ የአውሮፓ ህብረት ያለበት፣ የምዕራብ ሀገራት ያለበት versus አሁን ቅርብ ጊዜ እየመጡ ያሉ አዳዲስ ዓለም አቀፍ ሀያላን ሀገራት እነ ቻይና እና ደግሞ እንደገና ደግሞ እየተነሳች ያለችው ራሽያ ያሉበት የኃይል አሰላለፍ አለ ማለት ነው። እነኚህን እንግዲህን በሁለት አይነት መንገዶች ልንለያቸው እንችላለን። አንደኛ ይሄ በፊት የነበረውን status quo ማስቀጠል የሚፈልጉ አሉ። በፊት የነበረውን ደግሞ status quo ደግሞ እንዲቀየር የሚፈልጉ አሉ። አሜሪካ ምናልባትም የነበረው status quo እንዲቀለበስ ወይም ደግሞ እንዲቀየር ከሚፈልጉት ሀገራት መካከል ልትሆን ትችላለች። እነ ራሽያ እና ቻይና ደግሞ በሌላ ጎራ የተሰለፉበት ሁኔታ አለ ማለት። ስለዚህ አንዱ አንዱን የማገዝ አይነት ሁኔታዎች ይኖራሉ ማለት ነው። ይህ ጥቅል ድምሩ ምን ሊመጣ ይችላል? እዛ ቀጠናው ላይ ያሉት ሀገራት የተሻለ foreign policy ማለት የእነሱን ብሔራዊ ጥቅም ሊያስጠብቅ የሚችል የውጭ ጉዳይ ፖሊሲና ዲፕሎማሲን መከተል ካልቻሉ mutual destabilization ሊያመጣ ይችላል። ቀጠናውን ይበልጥ ሰላም እንዲያጣ ሊያደርገው ይችላል። የተለያዩ መንግስታት ሊፈርሱ ይችላሉ። Regime change ም ሊመጣ ይችላል።
በቀጠና ውስጥ ያሉ ሀገራት
ቀጠናው አለመረጋጋት ሙሉ በሙሉ እንዲዋዥቅ፣ እንዳይረጋጋ ሊያደርገው ይችላል ማለት ነው። ስለዚህ በጥቅሉ ያለው የኃይል አሰላለፍ የውስጡ ከቀጠናው ጋር፣ የቀጠናው ደግሞ ከዓለም አቀፉ ነባራዊ ሁኔታ ጋር የመተሳሰር አይነት ሁኔታ እንመለከታለን። በአጠቃላይ ፍጥጫዎቹ ይህን ይመስላል ማለት ነው።
ይህንን ሁሉ ያነሳ ነው። በነገራችሁ ላይ ይህንን ሁሉ ጉዳይ ጂኦፖለቲካ ትንተና ውስጥ እንድንገባ ያስገደደን መሰረታዊ ጉዳይ ሀገራችን ውስጥ አሁን ያለው ሁኔታ ነው። አሁን ያለው ሁኔታ ደግሞ በተለይ አያሌው እንድታነሳው የምፈልገው በተለይ የአማራ ሕዝብ፣ ያው የአማራ መንግስት፣ የአማራ ክልል መንግስት ለማለት አያስደፍርም። የአማራ ሕዝብ የህልውና ትግል ብሎ ጀምሯል። አሁን በተለይ ካለፉት 2-3 ሳምንታት ወዲህ ጦርነት ተዝቶብኛል፣ ተቃጥቶብኛል በሚል ህብረተሰቡን mobilize እያደረገ ነው ያለው። ይሄ mobilization ሶስት አራት ሊሆኑ የሚችሉ ግንባሮች አሉት ራሱን ችሎ። በተለይ በሰሜኑ የሀገራችን ክፍል በወልቃይት ጠገዴ፣ እንዲሁም በራያ አካባቢ ያሉት ውጥረቶች አሉ። ይህን ውጥረት ተከትሎ ትህነግ አማራ ህዝብ ላይ ጦርነት አውጃለሁ ብሏል። አውጇልም። በተግባርም ከዚህ በፊት በማኒፌስቶ፣ አሁን ደግሞ በ physical በሆነ ጦርነት ወደ መግጠም የተገባበት ሁኔታ አለ። በሰሜን ምዕራብ አማራ በተለይ በጎንደር አካባቢ የሱዳን ኃይል advance አደርጋለሁ የሚል ሀሳብ አለው። በደቡብ ምዕራብ አማራ ደግሞ የጉምዝ ታጣቂ ጫና አለ። ከዛ በዘለለ ደግሞ ሀገራዊ የሆነው የፖለቲካ ውጥረት አለ። እነዚህ አራት ሁኔታዎች በተለይ የአማራን ሕዝብ ወደ ህልውና ትግል ገብቻለሁ እንዲል አስገድዶታል እና እዚህ ሁኔታ ላይስ ምንድን ነው መደረግ ያለበት? ምንድን ነው መሆንስ ያለብን? በተለይ ሰላም ማረጋጋት፣ ምክንያቱም በተለይ የአማራ ህዝብ ከፍተኛ ድህነት እያስተናገደ ያለ ህዝብ ነው። ምክንያቱም ባለፉት 60ና 70 ዓመታት ባለው legacy እንዲሁም በተለያዩ ተፈጥሯዊ ምክንያቶች ከፍተኛ የሆነ የኢኮኖሚ መጓደል ይስተዋላል። ይህን የኢኮኖሚ መጓደሉን ለማሟላት ህብረተሰቡ በሚንቀሳቀስበት ወቅት እንዲህ አይነት አራት አምስት ግንባሮች ወጥረው ይዘውታል። እነዚህን ሁኔታዎች እስካሁን ካየነው ዓለም አቀፋዊ ሁኔታ ጋር አያይዘን ምን መደረግ አለበት የሚለውን ብናነሳ።
በጣም ጥሩ ሀሳብ ነው ያነሳው። ያው እንግዲህ የአማራ ህዝብ በዚች ሀገር ውስጥ እንደሚኖር አንድ ህዝብ በራሱ ላይ ትኩረት አድርገው የሚመጡ ችግሮች፣ ጥቃቶች ወይም ደግሞ ግፊት የሚፈጥሩ ኃይሎች ይኖሩበታል። በተጨማሪ በሁለተኝነት ደረጃ ደግሞ እንደ ኢትዮጵያ በጠቅላላ የሚመጣ፣ ኢትዮጵያን እንደ አንድ ጠላት target አድርጎ የሚመጣ ኃይል ደግሞ እንደ አማራ ህዝብ እንደ አንድ ባለድርሻ፣ እዛ ውስጥ እንዳለ ባለድርሻ ተመሳሳይ ጥቃት ይደርስበታል። በመሰረታዊነት ግን አገር በቀሉ ጥቃት ከየት የመነጨ ነው የሚለውን ነገር በደንብ አጥርተን ካየነው አሁንና ነገ ምን ይመስላል የሚለውን ነገር በደንብ ለመገንዘብ ያስችለናል። በመሰረታዊነት አማራን በተለይ በኢትዮጵያ ፖለቲካ ውስጥ፣ በኢትዮጵያ ታሪክ ውስጥ ጠላት አድርጎ የመሳል ጥንስስ የተጠነሰሰው በጣሊያን ጊዜ ነው። በጣሊያን ጊዜ ኢትዮጵያን ቅኝ ግዛት እንድትገዛ ለማስቻል ጥናቶች ተጠንተዋል። ዝም ብሎ አልተገባም። ጥናቶች ሲጠኑ የመንግስትነት ባህሪው ሰፋ ያለውን ድርሻ የሚወስደው፣ አልተለዋወጥንም ማለት አይደለም። በኢትዮጵያ ታሪክ ውስጥ የገዢ መደቦች ወይም ደግሞ ነገስታት፣ የአካባቢ ገዢዎች አንዱ ስልጣን ሲይዝ አንዱን ሲያስወግደው የቆየ ታሪክ አለን። ከትግራይ የመጣ አለ፣ ከዚህ ከአማራው አካባቢ የሚመጣ አለ፣ ከኦሮሞ የሚመጣ አለ። ይሄ የራሱ ድርሻ አለው። በዚህ ድርሻ ውስጥ ግን ዘለግ ያለ ረዝም ታሪክ ብለው የሚሰጡት አማራው ተሳትፎ አድርጎበታል ወይም ደግሞ በበለጠ አማራው አገሪቱን አስተዳድሯል ብለው የሚያምኑበትን ረዝም ታሪክ አጥንተውታል። በዚህ ረዝም ታሪክ ውስጥ ኢትዮጵያ የምትፈርስበት እድል የጠበበ መስሎ ታይቷቸዋል እነሱ። ስለዚህ ኢትዮጵያን ማፍረስ የሚፈልግ ወይም ኢትዮጵያን አድክሞ መግዛት የሚፈልግ ኃይል ትኩረት አድርጎ በጥንቃቄ ጥቃት ሊሰነዝርባቸው ወይም ደግሞ በጥንቃቄ ሊያቸው ከሚገቡት ህዝቦች አንዱ አማራ ነው ቀዳሚው ብሎ አስቀምጦታል። ይህን በአድዋ ጦርነት ጊዜ የነበሩ፣ ጦርነቱ ላይ የነበሩ የጉዞ ማስታወሻዎችን ማየት ትችላለህ። በዋናነት ይሄን የብሔር ጭቆና ትርክት እስከ ጫፍ ድረስ በመግፋት የሚታወቁት እንግዲህ አንዱ ህወሓት ነው። ህወሓት ገና ተማሪዎች በነበሩበት ጊዜ ትግል ውስጥ ሳይገቡ ያን ትርክት ከዚህ ከአዲስ አበባ ዩኒቨርሲቲ ተማሪዎች ንቅናቄ ይዘውት ሄዱ። ከዛ በኋላ ድርጅታቸውን ካዋቀሩ በኋላ የድርጅቱ የመታገያ ማኒፌስቶ አንዱ በግልጽ ያስቀመጠው ነገር የትግላችን አንዱ ማዕከሉ ጸረ አማራ ብሔር የሆነ ንቅናቄ ማድረግ ነው ብሎ ነው ያስቀመጠው። ይሄ እንግዲህ ለምን አመቻችቶታል? ሌሎቹ ብሔሮች የተማሪዎች ንቅናቄ ላይ የተፈጠሩ ጥያቄዎች በተለይ ተጨቋኝ ነበርን እንዲሉ ስለተደረገ፣ ስለተሰራ ሌሎቹ ብሔሮች ከህወሓት የትጥቅ ትግል የተመሳሰለ ስልት ተከትለው እንዲመጡ አድርጓል። ይሄ ካደረገ በኋላ ህወሓት እንግዲህ ደርግ ከተወገደ በኋላ ስልጣን ሲይዙ ያን የፖለቲካ ማታገያ የጨቋኝ ተጨቋኝ ትርክት ወይም አማራን በጨቋኝነት የሳለ ትርክት የመንግስት መዋቅር ውስጥ መጥቶ ገባ። ህገ መንግስት ሲረቅ ተካተተ። ፖሊሲዎች፣ ደንቦች፣ ህጎች ሲወጡ ተካተተ። የመንግስት መዋቅር ውስጥ ተካቶ አንድ ማጥቂያ ሆኖ እንዲመጣ አደረገ። ከዛ በኋላ ከራሱ ከአማራውን እንዲወክሉት እንኳን ምስለኔ እያረጉ እያነሱ እንዲመቻቸው የሚሾሟቸውን ባለስልጣናት ሳይቀር፣ እነሱ ሳይቀር ካድሬዎቻቸውን ሲያሰለጥኑ ያንን ትርክት ቀጥታ አውርደው የራሳቸው ህዝብ ላይ ራሳቸው እንዲያሰለጥኑበት ነው ያደረጉት። ከዚህ አንጻር የመጣው ሁኔታ ምንድን ነው ካልከኝ፣ አማራን በኢትዮጵያ ፖለቲካ ውስጥ ባይተዋር ያደረገ፣ የትም ቦታ ሲሄድ ተሳዳጅ የሆነ፣ ተፈናቃይ የሆነ፣ አርሶ መብላት የሚችለው ምንም ፖለቲካ የማያውቀው አርሶ አደር እንኳን አፈሩን ገፍቶ አርሶ እንዳይበላ የተደረገበት ሁኔታ ታያለ። በየትኛውም ክልል እንደመጤ የተቆጠረበትን ሁኔታ ታያለ። ክልሎች ሲዋቀሩ ይሄ የኔ ነው ያንተ አይደለም እንዲባል እንደተደረገ ታያለ። እነዚህ ሁኔታዎች አማራን የህልውና ትግል ውስጥ እንዲገባ አሁን ላይ እንዲደርስ በቂ ምክንያቶች ሆነዋል። ትርክቶቹ ሰፊ የሆኑ ናቸው። ሁለት ሶስት ትውልድ የተሻገረ፣ ከ1960ዎቹ 50ዎቹ ጀምረህ እንኳን ብታመጣው ትውልድ የተሻገረ ትርክት ነው። ይሄ ቀላል ትርክት አይደለም። ራሱን የቻለ ሌላ ረዝም ዘመን ይፈልጋል ያንን መልሰህ ለመሻር። እና ትምክህተኛ፣ ነፍጠኛ፣ ተስፋፊ፣ አህዳዊ ጨቋኝ እያሉ የፈጠሯቸው ትርክቶች የመንግስት የስልጠና manual ሁሉ፣ ፖሊሲ ሁሉ ሆነው ወጥተው ህዝቡን instrumental political instrument ሰርተውለት እንዲጠቃ አድርገውታል።
ግን አስገራሚው ነገር አሁን ባለፉት 2-3 ቀናት ውስጥ በዚህ በተሳሳተ ትርክት ያሰለፉት ኃይል አሁን ተመልሶ ስህተት መሆኑን በመረዳት ከትላንት ጀምሮ ወደ የየክልሎች ልዩ ኃይሎች ወደ ሰሜኑ የሀገራችን ክፍል ግጭት ወዳለባቸው ቦታዎች ሀገራዊ ትግል ለማድረግ ወደዛ እየሄደ ነው እና እንግዲህ dynamics ኡ ምን ያህል እየተለወጠ እንደሆነ ማሳያም ነው አንዱ።
አዎ፣ እየተለወጠ መሆኑን ማሳያ የምታደርገው መሬት ላይ የሚሰሩ ስራዎች ናቸው። አማራ ተጨቋኝ መሆኑን ወይም ጨቋኝ መሆኑን ወይም ደግሞ ተስፋፊ መሆኑን አለመሆኑን የምታየው መሬት ላይ የሚሰራው ስራ ችግር ሲያጋጥመው ነው። በትርክት ደረጃ ያለው ነገር መሬት ላይ ያለ ወይ? በትርክት ደረጃ ያለው ነገር መሬት ላይ ሆኗል ወይ? አማራ በጥላሸት የተቀባበት ባህሪያቶች ተብለው የተሰጡት መሬት ላይ እሱን ይመስላሉ ወይ? ይህን የምታየው ነው። ለምሳሌ እኮ በፖለቲካ ትርክት ህወሓት ስልጣን ላይ በነበረበት ሰዓት የዚች ሀገር የፖለቲካ መታገያ ስልት ብሔር ነው። በዛ ሰዓት አማራ በብሔር አልተደራጀም። ከዛ ይልቅስ የአንድነት ፖለቲካ የሚባለው የኢትዮጵያዊነት የዜግነት ፖለቲካ የሚያራምደው ፓርቲዎች ላይ ነው የአማራ ምሁራን፣ ልሂቃን፣ ተሳታፊዎች፣ ፖለቲከኞች ሲገቡ የነበረው። በዛ ሰዓትም አህዳዊ ነው ተብሎ ተጠቅቷል። መልሶ ሊጨፈልቀን ነው፣ ማንነታችንን ሊደመስስ ነው ተብሎ እንዲጠቃ አድርገውታል። ያን ነገር ሲያስጠቃው ምን ማድረግ ጀመረ? በቃ የዚች ሀገር ህግ እስኪስተካከል ድረስ፣ የፖለቲካ ሜዳ ሁላችንንም እኩል ዜጋ አድርጎ እስኪያየን ድረስ፣ የጥሪ ካርዱ የፖለቲካ ድግስ ጥሪ ካርዱ ብሔር እስከሆነ ድረስ ይህ ህዝብ ከምድረ ገጽ ከመጥፋቱ በፊት፣ ከኢትዮጵያ ፖለቲካ ቀርቶ አይደለም እንደ ህዝብ መኖር ከማይችልበት ሁኔታ ከመደረሱ በፊት እንታገል ብለው የአማራ የተወሰኑ ልጆች መጥተው ብሔር ፓርቲ መሰረቱ። ያ ፓርቲ ተመስርቶ እንደ ሌሎቹ የብሔር ድርጅት ሆኖ ሲመጣ ብሔርተኝነቱ መልሶ መጠቂያ ሆነው። ይህን መሰረታዊ ሁኔታ ስታይ ህዝቡ ምን ያክል በህዝቡ አሰላለፍ በፖለቲካ ፍልስፍናው ሳይሆን እንደ ህዝብ እንዲጠቃና እንዲጠላ እንደተደረገ ታያውቃለህ። ብሔርም ሆኖ ሲመጣ ተፈርቷል፣ ተጠቅቷል። ዜግነትንም ይዞ ሲመጣ ተፈርቷል፣ ተጠቅቷል። ዘንድ ኢትዮጵያ አሁን በዚች 3-4 ዓመት ውስጥ የገጠሟትን ችግሮች በአማራ በኩል ያሉት የፖለቲካ ኃይሎች አገሪቱ እንድትፈርስ ወከባ ውስጥ ከሚፈጥሩት የኢትዮጵያ ውስጥ ካሉ የፖለቲካ የብሔር አደረጃጀቶች አንጻር ስታይ፣ ለምሳሌ አብንን ውሰደው። በብሔር ደረጃ ስታየው ኦነግ ኦሮሞን ወክላለሁ፣ ለኦሮሞ ነው የምቆረቆረው ብሎ ተነስቷል። ሌሎቹ እንዳሉ ሆኖ ህወሓት ለትግራይ ነው የምቆረቆረው ብሎ ተነስቷል። አማራ አብንን ስታየው ደግሞ በዛ ፍሬም ካየኸው የአማራ ጉዳይ ጉዳይ ነው ብሎ የተነሳ ድርጅት ነው። ከአማራ አልፎ ህልውናው አማራን እስካልጠበቀ ድረስ ምን አገባኝ ብሎ አልቆመም። ኢትዮጵያን የሚያፈርስ ነገር ሲመጣ ከነርሱ በተቃራኒ የሆነ የፖለቲካ አተያይ ያሳየ። መጀመሪያ አገር አለ። ከኢትዮጵያ የተፋታ ህልውና የለንም። ኢትዮጵያ እንደ ሀገር ስትቀጥል እኛም እንደ ሀገር፣ ብሔሩ እንደ ህዝብ ይቀጥላል። በኢትዮጵያ ማዕቀፍ ውስጥ እንጂ ራሱን ችሎ አማራ ኢትዮጵያ በፈረሰችበት ሁኔታ survive ሊያደርግ አይችልም። ስለዚህ የብሔር ፖለቲካችን ከአገራዊ ፖለቲካ እይታችን ሊጣላ አይገባም የሚል አቋም ያዘ። ይሄን የህዳሴ ግድቡ ድርድር ላይ የነበረው የጸጥታው ምክር ቤት ጫና ላይ አሳይቷል። የነ አሜሪካ አሁን ከትግራይ ጋር ባለው ቀውስ ውስጥ ያለውን ጫና ላይ አሳይቷል። አብን የሰጣቸው መግለጫዎች አብንን ሲጠሉት የነበሩት ወይም የአማራን በብሔር መደራጀት ይጠሉ የነበሩ ለማየት አይናቸውን እንዲከፍት አድርጓቸዋል። ሌሎቹ ድርጅቶች የሚመጡትን ጣጣ እንዳለ ሆኖ ማለት ነው።
በጣም ጥሩ አያሌው፣ እጅግ ቆንጆ ነገር ነው ያነሳ ነው። ነገ ስንመለከት ልሂቁ፣ ዲያስፖራው፣ የፖለቲካ ኃይሉ እንዲሁም ህዝቡ እንዲሁም የማህበራዊ ሚዲያው ላይ የተሳተፈው ኃይል ወደ ነገ እንዴት ይመልከት? ምን ያደርግ?
አራት ነገሮች ያስፈልጋሉ ብዬ አስባለሁኝ። አንደኛው ችግሩን መረዳት ነው፣ ወቅቱን መዋጀት ማለት ነው። ችግሩ ከየት ነው የመነጨው? አንደኛው ችግሩ የመነጨው ከውስጥ ነው። አካታች የሆነ የፖለቲካ ስርዓት አልገነባንም። ከዛም ባለፈ ደግሞ የውርስ ፖለቲካ ኃጢአቶች አሉ። የማግለል ፖለቲካ፣ የማድፈጥ ፖለቲካ፣ ሌሎች ሌሎች ነገሮች። ከዚህ ጋር ተያይዞ በፊት የነበረው ከባቢያዊ የሆነ የኃይል ዋልታ ነበረ። እሱ ወደ ብሔር የኃይል ዋልታ ተቀየረ። የብሔር የኃይል ዋልታ ደግሞ አሁን ወደ ሌላ እየተቀየረ ያለበት ሁኔታ አለ። በተለይ ደግሞ ይሄ የአብሲኒያ ፖለቲካ ተብሎ የሚጠራው እሱ ወደ ሌላ shift ለማድረግ የሚካሄዱባቸው ሁኔታዎች አሉ። አንደኛው እሱ ነው። ሁለተኛ የአድዋ መንፈስ ነው። የውጭ ጣልቃ ገብነትን ያመጣብን አንደኛው እሱ ነው። የጥቁር ብሔርተኝነት ጋር ተያይዞ ነው። አሁን አሜሪካኖችም ሌሎቹም ሁለት ነገር እንደጠሉ በግልጽ ታያለህ። የኢትዮጵያ ብሔርተኝነትን፣ የአማራ ብሔርተኝነትን ማለት ነው። ይሄ የሚያሳይ ምንድነው? የአድዋ መንፈስ ነው። የጥቁር ብሔርተኝነትን ይጠሉታል። ከአፍሪካ revival ጋር ስለሚገዛ ማለት ነው። Black Lives Matter፣ ሌሎች ሌሎች ነገሮች። ከዚህ ጋር ተያይዞ ሁለት ነገሮች ያስፈልጋሉ። አንደኛ እስካሁን የመጣንባቸው መንገዶች አብዛኞቹ በሶስት እሳቤዎች ላይ ያለ ነው። ቅድም እሱ ሲገልጽ የነበረ የቅኝ ግዛት እሳቤ፣ የብሔር ጭቆና እሳቤ፣ በዛ ውስጥ የመደብ ጭቆና አለ፣ የህንጸት ሀገረ መንግስት እሳቤ ማለት ነው። Political ፓርቲዎቻችንም እሳቤዎቻችንም በ intellectual level ም ያሉትን በሙሉ ከዚህ የወጡ አይደሉም። Alternative አማራጭ የሆነ እውቀት ያስፈልጋል። የእውቀት ምንጮችንም መቆጣጠር ያስፈልጋል ማለት ነው። በሁለተኛ ደረጃ ላይ ሶስት ነገሮች transformation ያስፈልጋሉ። አንደኛው transformation of the self የሚለው ማለት ነው። ራስን መለወጥ ነው። Decolonizing mind ማለት ነው። ይሄ ወደ ራስ መመልከት፣ ራስን መጀመሪያ ነፃ ማውጣት። አሁን የምታየው አክቲቪስቱም ሌላው ምናምን ካየኸው አጣልቶ አደር ነው፣ አጋጭቶ አደር ነው። የራሱ የሆነ ፍላጎት ነው ያለው እና ለዛ ልጓም ማበጀት ያስፈልጋል። እኔ እንደ ለሰላም ሊሆን ይችላል፣ ለሌላውም ሊሆን ይችላል፣ ምን contribute ማድረግ አለብኝ ወደሚለው ወደ ራሱ መመልከት አለበት። ካልሆነ ግን ለራሱ ዳቦ ስላገኘ ብቻ እዛ ማጋጨት የለበትም፣ ማጋደል የለበትም። በወንድሙ ሞት እዛ ዲያስፖራው መለመን የለበትም። ሁለተኛ ዲያስፖራው ለሀገሬ አስተዋጽኦ ማበርከት አለብኝ ብሎ ካሰበ ዓለም አቀፉን የ PR የህዝብ ግንኙነትን አዋጪ የሆነው መከተል አለበት። Lobbyist ኦች የሌሉት፣ ዓለም አቀፍ ሚዲያው ሽፋን ያልሰጠው ሰልፍ ትርጉም የለው፣ መጮህ ብቻ ነው። ወይም ደግሞ ኢትዮጵያ ስለናፈቀቻቸው ብቻ እርስ በርሳቸው ተሰባስበው መጮህ ብቻ ነው፣ ሌላ ትርጉም የለውም። ለዛ ብር ያስፈልጋል። ለምሳሌ ግብፅና ሱዳንን ብንመለከት ለምሳሌ ከ10 ሚሊዮን ዶላር በላይ አውጥተዋል ዓለም አቀፍ lobbyist ኦችና ዓለም አቀፍ ሚዲያዎች ማለት ነው። እንደዛ ያስፈልጋል። ከኪሳቸው ማውጣት አለባቸው። Organized የሆነ movement ነው የሚያስፈልገው። ዓለም አቀፍ PR የሌለው ሰልፍ ወይም ደግሞ ሌሎች ነገሮች ትርጉም የላቸውም። ዝም ብሎ ሰልፍ መውጣት ትርጉም ስለሌለው ማለት ነው። ከዛ አንጻር ማህበራዊ አንቂዎችም ከዛ አንጻር፣ ሁለተኛ የማህበረሰብ ለውጥ ያስፈልጋል። የ grassroot level አምባገነን መሸከም የሚችል ማህበረሰብ ነው ያለ። አምባገነን የሆነ ባህል ነው ያለው። በዚህ ውስጥ ምንም አይነት ነገር እድገት አታስብም። ስለዚህ grassroot level ላይ transformation ያስፈልጋል። የሁለቱ ከመጣ፣ ግለሰብ ላይ ለውጥ ከመጣ፣ ማህበረሰብ ላይ ለውጥ ከመጣ፣ ሶስተኛው ለውጥ የሚመጣው ሀገር ላይ ነው። ሀገር ላይ በምን አይነት ለውጥ መምጣት አለበት? እስከዛ ድረስ ይዘናቸውን የቤት ስራዎች መጨረስና እዚህ ላይ ማቆም ይኖርብናል። ያ ማቆም የሚኖርብን በምን መንገድ ነው? በማግለል ፖለቲካ ነው። Politics of exclusion በመጣንበት ከመካከለኛው ዘመን ጀምሮ በመጣንበት trend ነው መሄድ አለብን። ሌላኛው አድፍጦ ኃይሉን አደራጅቶ መጥቶ እንደገና ደግሞ ያኛው ሲገለል በእንደዚህ አይነት vicious circle ውስጥ ነው፣ አዘቅት ውስጥ ነው ማለፍ ያለብን ወይስ እዚህ ጋር ነው ማቆም ያለብን? እሱን ፖለቲከኛው ማሰብ ይኖርበታል። በምን አይነት መንገድ እዚህ ጋር እናቆመው እና ሀገሪቷን እናሻግራት። አንደኛው ብሔራዊ መግባባት ነው፣ national dialogue ነው። እኛ ብንጠላውም ነገ ማድረጋችን አይቀርም። የሚሻለው ራሳችን ሜዳ ላይ ማድረጉ ነው። ነገ በግዳጅም ሌላ ቦታ ልታደርገው ትችላለህ ማለት ነው። ያ ግድ አስፈላጊ ነው። ሀገርህን እስካሻገረልህ ድረስ የማግለል ፖለቲካውን አቁመህ ብሔራዊ መግባባት አድርገህ መሻገር ያስፈልጋል ማለት ነው። ከዛ ጋር ተያይዞ በእኛ ልክ የተሰፋ ዲሞክራሲ ያስፈልገናል። አውሮፓ ስታንዳርዱን ስላስቀመጥልን ሳይሆን ለእኛ በ minimum standard ዲሞክራሲ ለእኛ ምንድን ነው? ምን ሲሟላ ነው ለኢትዮጵያ ዲሞክራሲ ዲሞክራሲ የሚሆነው? ምን ሲሟላ ነው? እንደ ነጮቹ እንችላለን እንዴ? አንችልም አይደለም። So ምንድን ነው የሚያስፈልገን? እነኛን ነገሮች ያሰላሰለ መሆን አለበት። በአጠቃላይ ግን ለውጥ መጀመር ያለበት እኔ ከግለሰብ ነው ብዬ የማስበው። አሁንም ሉዓላዊ የሆኑ ግለሰቦች እኮ ሁሉ ያሉባት ሀገር ነች ያለችው አይደለም። ከዛ ነው መውጣት ያለብን። መጀመሪያ ሁሉም ራሱን ይመልከት፣ ራሱን ይፈትሽ። ከዛ በኋላ ማህበረሰብ ለውጥ ይመጣል፣ የሀገር ለውጥ ይመጣል። እላይ የሚጀመር ለውጥ ያን ያህል ሊያሻግር ይችላል።
ስለዚህ ወደ ነገ ለመመልከት የፖለቲካ ልሂቁ፣ ዲያስፖራው፣ ማህበረሰብ አንቂው፣ ፖለቲከኛው፣ ምሁሩ በጋራ ሆኖ እነዚህ ጉዳዮች ላይ ማተኮር ይኖርበታል። ከውስጥ አንድ ቤት ውስጥ አንድ ጎጆ ውስጥ ከመትኮርኮር በዘለለ ዓለም አቀፋዊና ቀጣናዊ አውዱን ማወቅ፣ መረዳት፣ ያንን ተጽዕኖ ለመፍጠር መዘጋጀት ተቀዳሚው ተግባር ሊሆን ይገባል ብለን ልንወስደው እንችላለን። በጣም እጅግ አድርገን እናመሰግናለን። በጣም አመሰግናለሁ እንግዳ ሆናችሁ ስለመጣችሁ። አያሌው ደጀን የዲላ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን መምህር፣ ጋሻው አይፈራም በአዲስ አበባ ዩኒቨርሲቲ የሶስተኛ ዲግሪ የፖለቲካ ሳይንስ መምህር፣ እጅግ አድርገን እናመሰግናለን ለነበረን ቆይታ።
መልካም ጊዜ ይሁንላችሁ።